በተለምዶ በብዛት ለምግብ ማጣፈጫነት በጥቅም ላይ የሚውሉት ቅመሞች ከማጣፈጫነት በዘለለ ለጤናችን ጠቀሜታ እንዳላቸው ይነገራል። ከእነዚህም ውስጥ የተወሰኑትን እንደዚህ እናቀርብላችኋለን። አንደኛው ቀረፋ ነው። ቀረፋ ጥንታዊ የቅመም አይነት እንደሆነ የሚነገር ሲሆን ከ2500 ዓመታት በፊት በግብፃውያን በጥቅም ላይ መዋል እንደጀመረ ይነገርለታል። በሀገራችን በብዛት ሻይ ውስጥና አልፎ አልፎ ለአንዳንድ ምግቦች ማጣፈጫነት ይውላል። ቀረፋ ከዚህ የዘለለ ጎጂ የኮሌስትሮል መጠንን በመቀነስ ከልብና ከአተነፋፈስ ጋር ተያይዞ የሚፈጠሩ ችግሮችን ለመከላከል ያግዛል። ስለዚህ የምንጠጣው ሻይ ውስጥ በማስገባት መጠጣት አሊያም በደንብ እንዲፈጭ በማድረግ ለምግብ ማጣፈጫ ማዋል ይመከራል። ሁለተኛ እርድ ነው። በህንድ ለአንጀት ካንሰር የተጋለጡ ሰዎች ቁጥር ከሌሎች የዓለም ሀገራት ጋር ሲነጻጸር በቁጥር እጅግ በጣም አነስተኛ እንደሆነ የሚነገር ሲሆን ምክንያቱ ደግሞ እርድ በሀገሪቱ በብዛት ጥቅም ላይ ስለሚውል ነው ተብሏል። በቅርብ ጊዜ የተሰሩ ጥናቶችም እርድ በውስጡ የጸረ ባክቴሪያ፣ ጸረ ፈንገስ፣ ጸረ ቫይረስ እና ጸረ ካንሰር የሆኑ ንጥረ ነገሮችን በውስጡ የያዘ መሆኑንም አመላክተዋል። በተጨማሪም እርድን በምግባችን ውስጥ መጨመር የደም ቧንቧዎቻችንን ጤንነት ለመጠበቅና የደም መርጋትን ለመቀነስ ይረዳል ተብሏል። ሶስተኛ ሚጥሚጣ። ሚጥሚጣ በውስጡ የቫይታሚን ሲ ንጥረ ነገር ያለው ሲሆን ይህም በ100 ግራም ሚጥሚጣ ውስጥ 80.6 ሚሊ ግራም ቫይታሚን ሲ ማግኘት እንችላለን። ይህም በዕለት ከሚያስፈልገን የቫይታሚን ሲ መጠን 97% ነው ሲሉ ተመራማሪዎች ይናገራሉ። ሚጥሚጣ ከቫይታሚን ሲ በተጨማሪ ቫይታሚን ኬ፣ ቫይታሚን B6 እና ቫይታሚን ኢ እንዲሁም ፖታሲየም፣ folate፣ ማግኒዥየም እና አልፋና beta carotene፣ lutein እና ሌሎችም ለጤና ጠቃሚ የሆኑ ንጥረ ነገሮችን ይዟል። አራተኛ ዝንጅብል። ዝንጅብል ቤት ውስጥ እንዲኖሩ ከሚመከሩ የስራ ስር አይነቶች አንዱ ነው። ይህ ስራ ስር ከምግብ ማጣፈጫና መቀመሚያነት ባለፈም በርካታ የጤና ጠቀሜታ እንዳሉት ይነገራል። የጤና ባለሙያዎችም ለምግብ ማጣፈጫ የሚሆነው ዝንጅብል በርካታ የጤና ትሩፋቶች እንዳሉት ይገልጻሉ። በዱቄት መልክም ሆነ በጥሬው ቢጠቀሙት መልካም ነው ይላሉ። ለዚህ ደግሞ በቀን 2 ግራም ዝንጅብል መጠቀም ይመክራሉ። ይህም የተወቀጠ አንድ ሾርባ ማንኪያ ወይም አንድ የሻይ ማንኪያ ጎደል ያለ የዝንጅብል ዱቄት ይሆናል ማለት ነው።